ሰው ነህ ግን ተመስገን የምትባል።
ወንጌላችን የጋራ ጉዳይ ነው።
እሺ አንተ ቪዲዮ ነው የምሰራብህ።
የሞተው ኢየሱስ ነው።
ተመስገን ጠብቅ። ሳሙዬ ላውራ። እኔም እኮ ሰው ነኝ። ለምንድን ነው የምታገሉት?
አላገለልንሽምማ እኮ፣ ያው ከዶክተር ጋር እኮ ልታወሪ እኮ ነው።
እነሱን ትሰማለህ። እኔ ላውራ ስል mute ታደርገኛለህ፣ ታወርደኛለህ።
እሺ ቀጥይ፣ እሺ አውሪ። እሺ ማንም አያወርድሽም። ሂጂ ቀጥይ፣ አውሪ። እሺ።
እኔ እነሱን
ከዛ በኋላ ዶክተር አውሪያት በጌታ።
ደቂቃ ስጣት። በቃ ከሷ ሌላ ግን ማንም እንዳያወራ ተሙ። አንድ ደቂቃ ስጣት እንስማትና አንድ ደቂቃ ስጣት እንስማት።
አያወራም በቃ።
ከዛ ወደ ትምህርቱ እንሂድ።
በኢየሱስ ክርስቶስ አፈነኝ አፈነኝ። እንዴ ምን አደረግኩ? እኔ እኮ ምንድን ነው ይሁዳን እኮ እንደ ይሁዳ ነው እንዴ የምታይኝ? ከዛ ላወራ የምፈልገው ምንድን ነው፣ በመጀመሪያ እህቶቼ ይቅርታ አድርጉልኝ። ጎልሰ በጣም ነው የምወድሽ። ፕሪንስ ቲጂ እጅግ በጣም ነው የምወዳችሁ። አሁን በያዝኩት ጾም ጸሎት ደግሞ ለእናንተ ጸሎት አደርግላችኋለሁኝ። እህቶቼ ካሉበት ህይወት የተሻለ ህይወት እንዲሰጣችሁ፣ የምትጸልዩ ጸሎት እንዲሰማላችሁ ጸሎት አደርጋችኋለሁ። ናሆሚንም አንቺ በጣም ተወዳጅ ነሽ። ናሆሚ የሴቶች ምሳሌ መሆን የምትችይ ልጅ ነሽ። አበባም ሰጥቼሻለሁ ቅድም፣ ሌላ gift ስለሌለኝ ነው። ማሪ አንቺ ካለሽ ስጭኝ። ከዛ ልል የምፈልገው ምንድን ነው? ልል የምፈልገው ይሄንን ነው። ለምን እኔ ስለ እውነት ቅድም ጾመኛ ነበርኩ። አሁን ነው ጾሜን የፈታሁት። ካፌ ክፉ ቃል ሲወጣ በቃ ልብላ ብዬ እንጂ እስከ 10 ሰዓት ነበር የምጾመው። It's okay። እግዚአብሔር እንደ ሰው አይደለም። አሁን እኔ እቅፍ አድርጎኝ አጽናንቶኛል። ምንም ከሳሽ ቢከሰኝም እንደዚህ ብለሽ አይልም እግዚአብሔር፣ ሰይጣንን ቀጥቅጦልኛል። ከዛ ግን ቅድም አንቺ ስሜታዊ ሆነሽ ፕሮቴስታንት እንደዚህ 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 አልሽ በአንድ ኤርሚያስ የተነሳ። እኔ ኤርሚያስ ስለ እውነት ሲሳደብ አይቼ አላቅም። ከተሳደበም ደግሞ ነውረኛ ነው፣ ቤተክርስቲያን እንድትገስጸው ይገባል። እሱ የራሱ ነውር ሆኖ ሳለ ተሜ እንደዚህ አይነት ነገር ሲናገር ተው ስድብን ገባሽ? እኔ እኮ ለተመስገን ጠበቃ ሆኜ ሳይሆን ተሙ ግን ጨዋ ልጅ መሆን አለበት። ገባሽ? ለተሙ በሰጠው ልክ እሳደባለሁ የመልስ ምት ሲል ለምን አብሮ ይበላሻል? ይችን ነው ለማለት የፈለግኩት። እኔ ታባቱ አውቀዋለሁ ኤርሚያስን። እኔ እኮ ክርስቶስን የተቀበልኩት ኤርሚያስ አይቼ ነው እንዴ? አይደለም። የልጅነት አምላክ ራሱ ነው ባዶ ቤት አናግሮኝ ጌታ ኢየሱስ ክርስቶስ አባት የሆነኝ። እኔ ማንን አይቼ ለማን ጠበቃ ሆናለሁ? የት አባታቸው አውቃቸዋለሁ። ግን እንደ ወንድም እንደ ስጋ ሁሉንም ሰው እወዳለሁ። እኔ አሁን ከኦርቶዶክስ ሄኖክን እንዴት ነው የምወደው? እንዴት ነው እንትናን የምወደው? ምህረት አብን እንዴት ነው እኔ የምወዳቸው? በአካል እኮ እኔ ሳገኛቸው ጉልበታቸውን ነው ወድቄ የምሰማው። ይህን ታውቂያለሽ? ጉልበታቸውን እንደዚህ የእግዚአብሔርን ቃል እንትን አይደለም።
እህቴ እግዚአብሔር ይስጥልን፣ እግዚአብሔር ያክብርሽ።
ስለዚህ ጥላቻ ይቅር ነው ያልኩት።
ይቅርታ ከእግዚአብሔር ነው። ይሰማል።
መተማማት ይቅር ነው ያልኩት።
እናመሰግናለን ይቅርታ ስለጠየቅሽ። አሁን ደግሞ ወደ ትምህርት ብንሄድ አይሻልም? እህታችን የሰደበችሽን
እኔ ይቅርታውን አልተቀበልኩም። እኔ ነው የሰደበችኝ።
በላችሁና ልውረድ። ተሙ gift ካለ ስጠኝ።
ተሰዳቢዋ እኔ ነኝ።
አዎ፣ የሰደበችው አንቺን ነው።
ጆሮዬ የደረቀውን gift
ይቅርታ ብላሻለች።
አዎ፣ እኔን ነው ጋለሞታ ብላ የሰደበችኝ እኔን ነው።
ይቅርታን መቀበል ደግሞ አዎ፣ ይቅርታን መቀበል ደግሞ የክርስቲያን ደንብ ነው።
ቆንጆ ይቅርበኝ፣ ይቅርበኝ የኔ ፍቅር። አንቺ
በቃ ኤልቤቴል mute አርጊ አንዴ። ኤልቤቴል mute አርጊ በቃ።
ይቅርታ እኮ ልበላታ፣ ይቅርታ ልበላታ እናቴ።
አልሽ እኮማ ሰዓት ሰጠንሽ፣ ይቅርታ አልሻት፣ ሀሳብሽን ተናገርሽ፣ ይበቃናል። እሺ mute አርጊው አንዴ።
እሺ ልውረድ፣ ልሰናበታችሁና
እሺ እናመሰግናለን ስለመጣሽ።
ቆይ ኤልቤተል ቆይ ቆይ ዶክተር
ሌላ ቀን ነይና እንማማራለን።
አለችኝ። ሳሚ
ዶክተር አንዴ ቆይ ኤልቤተል አንዴ እንዳትወርጂ እሺ።
እሺ ነዋ።
አንዴ እኔ እፈልግሻለሁ። የተሻለ ህይወት ያልሽው የትኛው እንደሆነ ትነግሪናለሽ። የተሻለው ህይወት እንዲሰጣችሁ ጸልይላችኋለሁ ስላልሽን ትመልስልናለሽ።
ነዋዬ ይቅርታ፣ ለዶክተር የሆነ ጥያቄ ልጠይቃት ነው። ዶክተር moderator ሰጠውሽ?
በፊት ነበር ተሜ፣ አሁን የለኝም።
አይደለም፣ አንቺ እኮ ታውቂያለሽ አለ። አሁን እኮ ሰጥቼሻለሁ።
እየጠፋው ስመጣ ነው አላየሁትም። ኔትወርክ ዛሬ ልክ አይደለም ትንሽ።
ልበላችሁ ናኦሚዬ፣ ቻው።
እሺ እስቲ ያው ቆይ
እኔ አይ ቆይ አትውረጂ፣ ቆይ ኤልቤቴል ቆይ ቆይ ተናግረሽኝማ መውረድ
አይ የለኝም።
እስኪ ላውርድ።
የለም። ቆይ እንዳትወርጂ። እኔ አዎ አይ
ቆይ ቆይ፣ እሺ፣ አንድ ሰው ላውጣና ሰጥሻለሁ።
ኧረ ቻው።
Moderator ቀጥሉ። ዶክተር ኑሐሚን ቀጥሉ።
ኤልቤቴል ቆይ እሺ። አሁን ከዚህ በኋላ like ይሄ ተራ የሆነ ስድድብ ወይ እንደዚህ ያልሽኝ ምናምን አይነት ወሬ የምታወሩ ሰዎች ካላችሁ I'm sorry, like ይሄ እናንተ ነው የመጥናችሁ። ይቅርታ ጠይቃችኋለች። ከዚህ በኋላ በተናገረችው የትምህርት ጉዳይ ዙሪያ መጠይቋት ነገር ካለ፣ ካልሆነ እንደዚህ ብላን ምናምን ይሄ እኔ እንጃ። እኔ ይቅርታ እንደው ከእናንተ በጣም ማንስ ሰው ነኝ፣ አይኗ አውቃለሁ፣ በሁሉም ነገር አንሳለሁ። ግን ይቅርታ ስለጠየቀች ይቅርታ አድርጉላት። ይሄ አንደኛ ያው ኦርቶዶክሳዊ ትመስሉኛላችሁ። ፕሮቴስታንትም ብትሆኑ ኦርቶዶክሳዊም ይቅርታ ማድረግ ደንቡ ነው። ዶክተርም እንዳለችውና ይቅርታ በጠየቀችበት ነገር ቅድም ስለተነጋገራችሁት ስትሰዳደቡ ስለነበረው ነገር ምናምን ወይ እሷም ሰድባችሁ ሊሆን ይችላል፣ እናንተም ማስቀየማችኋት። ያንን ተውትና ወደ ትምህርቱ እኔ አሁን አንድ ጥያቄ አለኝ።
አይ እኔ ልጠይቃት የነበረው ኑሐሚ ወደ የትኛው ወደ ተሻለው ላለችው ስለሱ ነገር እንድትነግረን እንፈልጋለን።
ኑሐሚን የእኔም ጥያቄ ይሄ ነው።
የተሻለው
አዎ እኔም የተሻለ ህይወት እንዲሰጥሽ ጸልይልሻለሁ ብላኛለች።
ትምህርት ጥሩ
እኔ የተሻለ ቦታ ላይ ነኝ ብያለሁ። እሱን ፈልገዋለሁ።
እሱን እኔም ጠይቄያለሽ። አሁን ኤልቤቴል እንደውም እናንተንም ብቻ አይደለም እኛንም ጠቅለል አድርጋ ነው የተናገረችው።
እሱም የኔ መልስ ነው።
የተሻለ ህይወት እንዲሰጣችሁ ነበር የዛሬው ጾም ጸሎቴ ያለች እና የትኛው ነው የተሻለ ህይወት? አንቺ ያለሽበት ነው የተሻለ ህይወት ወይስ እኛን ያለንበት ነው የተሻለ ህይወት? እና በምንድን ነው የሚሻለው? ይሄንን እስኪ መልሽልን እህታችን።
የኔዎች አጋጣሚ እንደሱ ያልኩት ስለ እምነት ሳይሆን ለምሳሌ ስራዋ ተቀጣሪ ከሆነች እኔ ያልኩት ስለ ዓለማዊ ነገር
Okay፣ economically ነው። እሺ።
Economical ለምሳሌ ተቀጣሪ ከሆነች የራስሽን ስራ ይስጥሽ ጎል ሰገን እየጸልይልሻለሁ ለማለት ነው እንጂ ስለ ሃይማኖት አይደለም። እንደሱማ ቢሆን ለምን እኔስ የታውቀ ነው እንዴ? እንደዛ ሳይሆን እኔ ያልኩት በዓለማዊ
ግን እኮ ኤልቤቴልዬ መጽሐፍ ቅዱስ ጥረ ግረ ብላ ነው የሚለው እኮ አይደል እንዴ?
እሺ ቆይ አንዴ ጓዬ
ተቀጣሪም ሆንኩኝ whatever ጥሬ ግሬ በላቤ እስከሰራው ስላሴ ይባርክልኛል።
አይ እኛ ስለ ስራ አወራናት። ይቅርታ ኑሐሚንዬ ጠይቂልን። እኛ ስለ ስራ አወራናት።
አይ ምንም ችግር የለውም።
ኑሐሜ ጠይቂ። ያው
ስለ እንደው የተሻለ ስራ እንዲሰጣችሁ ጸልያ ከሆነ ያው መጽሐፍ ቅዱሳችንም እንዲባርካቸው ብዙ ሰዎች የጸለዩ ስላሉ ያን ያክል የሚያምታታ ነገር የለውም።
ይህንን ያልኩት እንደዛ ነው።
ግን ኤልቤቴል አንድ ነገር ልንገርሽ።
አይ እኛ እኮ አልጠየቅንም። እኛ እኮ ስለ ስራ አልጠየቅንም። የገባ ነው እየተወያየን የነበረው እየተነጋገርን የነበረው ስለ እምነት ነው አይደለ? እኛ ስለ ስራ ማጣት ነገርንሽ። እኛ ስራ አጥተናል አልንሽ። ለምን ቅድም ቅድም አሁን ወንጌል ንገሪን አልንሽ እኮ እነ ዶክተር ሳይገቡ እነ ኑሐሚን ሳይገቡ እድል ሰተንሽ ማለት ነው።
አላልሽኝም። ኧረ እኔ አላልኩም።
አንቺ ጋር ያለውን እውነት አንቺ ጋር ያለውን ወንጌል ንገሪን አልንሽ። ከመናገር ይልቅ እሺ ለዛ ይቅርታ ጠይቀሻል፣ ወደኋላ አንመለስም። እኛ አሁን ጸሎት የሚያስፈልገንን የስራ አጥተናል፣ economical ወድቀናል ብለንሻል እኛ።
እንዴ ግዴታ እንደዚህ ነው እንዴ? እኔን አሁን ማንኛውንም ሰው ሳገኝ መልካም ነገር አውጃለሁ በሰው ላይ። ያ ማለት አንቺ ዝቅ ያለ ቦታ ነሽ ማለት ነው እንዴ? እማትረቢ ነሽ ማለት ነው እንዴ? አይደለም። ዝም ብዬ ለእህቶቼ መልካም ነገር
ኧረ በቃ ሰዎች ተመልሳችሁ ወደኋላ።
አዎ፣ ይሄ እንትን ሆነ።
አዎ። ያው መልካም ምኞት መመኘቷን አንጠለውም፣ ችግር የለውም። ኤልቤተል እናመሰግናለን። የይቅርታም ልብ ስላለሽ ጥሩ ነው። እኛም ደግሞ እንደ ክርስቲያን ሰው ይቅርታ ሲጠይቅ ክርስቲያናዊ ግዴታችን ነው ይቅርታችንን ይቅርታዋን መቀበል። So ትምህርት ላይ መጠየቅ ከቻልን ምናልባት ሰው በእምነት ብቻ ይድናል ብለሽ ታምኛለሽ? ያው እንደ ፕሮቴስታንት እምነት እንደዛ ነው የምታምኑት። ሰው በእምነት ብቻ የዘላለም ሕይወት ይወርሳል ብለሽ ታምኛለሽ?
አዎ በሚገባ።
እምነት ብቻ የሚል የመጽሐፍ ቅዱስ ጥቅስ በእምነት ብቻ እንደሚድን መጽሐፍ ቅዱስ ላይ የሚያሳይ ሀሳብ ካለ እንየው።
አብርሃም አመነ፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት።
አዎ ቆይ አሁን በእምነት ብቻ ይድናል ሲባል ከእምነት ውጭ ሌላ ነገር አያስፈልግም ለመዳን ማለት ነው አይደል?
አይደለም፣ አይደለም፣ እንደሱም አይደለም።
እሺ። Okay።
ይሄንን ቃል እንዴት ትፈቻለሽ? አብርሃም ስላመነ ብቻ ጽድቅ ሆኖ ተቆጠረለት።
ለም ጥያቄ እሱ ጥቅስ ሳይሆን ጥያቄ ሰው በእምነት ብቻ ነው የሚድነው ስትይ ከእምነት ውጪ ለመዳን የሚያስፈልግ ምንም ነገር የለም እያልሽ ነው አይደል?
መጀመሪያ እምነት ነው ሰውየው። እምነት ከሌለው ከንቱ ነው። መጀመሪያ
አዎ እምነትማ ያስፈልጋል። ግን ሰው በእምነት ብቻ ቆይ አንዴ
ይቅርታ እኔ ልመልስ ይህንን ጥያቄ።
ና ወረዳ አንተ ስነ ስርዓት።
ወንድማችን No ኤልቤተል ከመጣች አይቀር ያው ከኦርቶዶክሳውያን እህቶች ጋር ወንጌልም ደግሞ አውርታ ብትወጣ ጥሩ ነው ብዬ ነው አደለ? So በእምነት ብቻ ስትይ አሁን ለምሳሌ እዚህ ጋር አራት ሴቶች አለን። ኤልቤተል ብቻ ብል ሌሎቹ የሉም ማለቴ ነው አይደል? ስለዚህ በእምነት ብቻ ስል ከእምነት ውጪ ሌላ ለመዳን የሚያስፈልግ ነገር የለም ማለት ነው አይደለም? መጀመሪያ ትርጉሙ ላይ እንረዳዳና ከዛ ወደ ጥቅስ እንሄዳለን።
መጀመሪያ እንግዲህ እምነት ነው ለሰውየው የሚያስፈልገው። ምንም የፈለገ ቢሆንም እምነት ግዴታ ነው። ከ practice ከሚያደርገው ነገርም በላይ አሁን ለምሳሌ በጣም ትሁት ምናምን ሰው ቢሆን ጸሎተኛ ቢሆን እምነት ከሌለው ከንቱ ይሆንበታል።
አይ በእምነት ብቻ ማለት ምን ማለት ነው ኤልቤተል? እንደዛ ነው አንቺ የተረዳሽው? እምነት ከሌለ ሁሉም ከንቱ ነው ብለሽ ነው የተረዳሽው በእምነት የሚለውን?
አዎ እምነት ከሌለኝ ከንቱ ነኝ።
ካላምን
እሱማ እኛም እናምናለን። እሱማ እኛም እናምናለን። ያ ማለት ግን በእምነት ብቻ ማለት አይደለም። የአንቺ ቤተ እምነት በእምነት ብቻ ስትል ለመዳን ከእምነት ውጭ ምንም አያስፈልግም እያለች ነው። እንደዛ አላስተማሩሽም ደህንነት ስትማሪ?
አስተምረውኛል።
አዎ። ስለዚህ ለመዳን ከእምነት ውጭ ምንም አያስፈልግም ብለሽ ከተማርሽ ያንን ሀሳብ የሚደግፍ መጽሐፍ ቅዱሳዊ ጥቅስ እስቲ አምጪ። ለመዳን ከእምነት ውጭ ምንም አያስፈልግም የሚል።
እኔ የአብርሃምን ቃል እኮ ጠቀስኩልሽ። በቃ።
ዳነ እኮ አይደለም ጥያቄው። እኛ እንድንድን okay ከእምነት ውጭ ምንም አያስፈልገንም የሚል ጥቅስ ነው እኮ ያልኩሽ። እሱን የሚያሳይ ሀሳብ ቃል በቃልም ባይሆን ሀሳቡን የሚያሳይ።
ከዚህ በላይ የኔ ውድ፣ ከዚህ በላይ ጥቅስ የለንም። አብርሃም አመነ ጽድቅም ሆነ ተቆጠረለት ከሚለው ጥቅስ የት ያለ ይመጣል?
ዶክ ስልክ ካለሽ እንደው ለዚህ እንትን ከምትሉ ያዕቆብንም አንብቢላት። ያዕቆብ ላይ አብርሃም በእምነት ብቻ አልዳነም ብሎም ያስቀምጣል። ኤልቤቴል እንደው ይሄ back and forth ይሆናል።
ቀለሜ ድረስ እታች comment ወይ ጣጣ።
ኤልቤቴል
አሁን እኮ ምን
የተለያየ comment ምናምን በጣም እንትን ነው አይደረግም።
መሰለሽ እሱ ጥቅስ የማይሰራው እኛ
ኔትወርክ ነው።
ታያቸው ማይ የኔ ኔትወርክ።
እሺ፣ ትንሽ ድምፅሽ ይቆራረጣል።
ይሰማል፣ ቀጥሉ።
ኔትወርክ።
ይሰማል፣ ቀጥሉ። እየሰማን ነው።
ኤልቤተል መጀመሪያ የዶክተር ጥያቄ ማለት ነው። ዶክ ኔትወርክሽ ቀይ አብርቷል።
የማን የኔ?
አይ የዶክተር ስምሪ።
እኮ የዶክተር ይቆራረጣል። አዎ።
ወጣች።
አስወጣት።
ኤልቤተል ጥያቄዋ ምን መሰለሽ? ጥያቄዋ ምን መሰለሽ? በእምነት ብቻ ትድናል። ለምሳሌ አሁን በእምነት ብቻ ትድናላችሁ ተብሎ የመጽሐፍ ቅዱስ ውስጥ ክፍል ተጽፏል ወይ? ከዛ አንቺ ደግሞ ያው ሄደሽ አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል እና ሌላ ቦታ ላይ ደግሞ አብርሃም በስራ የጸደቀ አልነበረምን ይላል። አብርሃም በስራ ጸድቋል አለ።
በስራ የጸደቀ የለም። በስራ የጸደቀ የለም።
አብርሃም እንዴ ኤልቤተል የመጽሐፍ ቅዱስ ክፍል እኮ እያነበብኩልሽ ነው። አትቀበዩም? የያዕቆብ መልእክትን አትቀበዩም?
ወይ እቀበላለሁ፣ እቀበላለሁ።
እና ስለዚህ የያዕቆብ መልእክት ላይ ምን ይላል መሰለሽ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ላይ ባቀረበ ጊዜ በስራ የጸደቀ አልነበረምን ይላል። ይሄን ክፍል አትቀበዩም ማለት ነው? አብርሃም በስራው አልጸደቀም ብለሽ የምትከራከሪ?
አይ በስራ እኔ ደግሞ እያልኩሽ ያለሁት የያዕቆብ ላይ አላጸደቀውም እኮ ታዲያ እግዚአብሔር ያዕቆብን በስራው።
አንዴ አረ ያዕቆብ ክፍል ላይ የተጻፈው ስለ ያዕቆብ አይደለም ስለ አብርሃም ነው። እኔ እያነበብኩልሽ ያለሁት ያዕቆብ ላይ ስለ ያዕቆብ አይደለም የተጻፈው። በነገራችን ላይ ያዕቆብ ላይ ምን ይላል መሰለሽ? እንደውም
ባጭሩ ስራ አያጸድቅም።
መጽሐፍ ቅዱስን አትቀበይም ማለት ነው?
ኧረ እቀበላለሁ።
እያነበብኩልሽ አልቀበልም ያልሽኝ። አብርሃም በስራ የጸደቀ አልነበረምን? ታዲያ ምን ማለት ነው?
እኮ አብርሃም እጅግ በጣም በስራውም እንትን ቢሆንም ነገር ግን በስራው አላጸደቀውም።
እንዴ ሰው በእምነት ብቻ ሳይሆን ቆይ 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 ኤልቤተል፣ እሺ ይሄንን ደግሞ ተርጉሚልኝ።
እምነቱን አያጸደቅም። እምነቱ
እንዴ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል እዛው ክፍል ላይ። ይሄ ምን ማለት ነው?
ይኸውልሽ አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ ይላል መጽሐፍ ቅዱስ። ልጁን በሰዋ ጊዜ no የዛን ጊዜ መታዘዙን በእግዚአብሔር ዘንድ እኮ ያው እንትን ብሎታል፣ አስደስቶታል። መታዘዝ ከመስዋዕትነት ይበልጣል እንደሚለው፣ ነገር ግን ያጸደቀው ከዛም ባሻገር እምነቱን ነበር እግዚአብሔር ያስደሰተው ለማለት ነው እንጂ አንቺ የሚያልሽው
አይደለም፣ አይደለም፣ አይደለም። በእምነት ብቻ አይሆንም ይላል ዝቅ ብሎ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ያላመነ ሰው ይጸድቃል እያልኩሽ አይደለም፣ በነገራችን ላይ ማለት ነው guys። ያላመነ ሰው ይጸድቃል ማለት እንግዲህ በእኛ እምነት ለምሳሌ አሁን ሙስሊሞች ይጸድቃሉ ብለን አናምንም። ምክንያቱም ጌታችን ኢየሱስ ክርስቶስን አምላክ ነው ብለው ስለማይቀበሉ ማለት ነው። መጀመሪያ ሰው ለማመን ይሄንን አምላክ ብሎ አምኖ መቀበል ያስፈልገዋል። ነገር ግን አምኖ ስለተቀበለ ብቻ ይድናል የሚል ግን አስተምህሮ የለንም።
መጽሐፍ ቅዱስም ደግሞ አምኖ ስለተቀበለ ብቻ ይድናል፣ በዛ ባመነው እምነት ባይመላለስ ድህነቱን ባይፈጽም ይድናል የሚል ቃል የለም። ድህነት የምትፈጽሚው የምትኖሪው ነገር ነው ነው እያልኩሽ ያለሁት። በፕሮቴስታንት አስተምሮ ደግሞ ይህንን አስተምሮ ሉተር ሲያመጣ በእምነት ብቻ ይዳናል፣ ሰው ካመነ ይድናል፣ ምንም ነገር ማድረግ ለመዳኑ ምንም ነገር ማድረግ አያስፈልገውም። Even if ለመዳኑ የራሱ ፍቃድ አያስፈልገውም፣ እግዚአብሔር ፈቅዶ ወዶ ነው የሚያድነው እንጂ even ለመዳኑ ራሱ የራሱ ፍቃድ አያስፈልገውም ብሎ ነው የሚያስተምረው ሉተር። ወይም ደግሞ የተለያዩ ሃይማኖት የፕሮቴስታንት ሃይማኖቶች ማለት ነው። እነዚህ ጴንጤቆስጣልም ይህንን ነገር ይቀበሉታል፣ ሉትራንም እነዚህ ነገር ይቀበሏቸዋል። አንቺ ይሄንን ነገር ትቀበየዋለሽ ወይ ነው እያልኩሽ ያለሁት። አሁን ካልገባሽ I don't know፣ በደንብ ያብራራውልሽ ይመስለኛል።
አዎ፣ ግን እኔ በቃ ባጭሩ የምቀበለው እምነት ያጸድቃል።
ሰው በስራው ይጸድቃል አይጸድቅም? ያመነ ሰው ካልሰራ፣ እሺ ይሄን መልሽልኝ።
ይጸድቃል።
አሁን no, yes or no እኮ እሺ ልጠይቅሽ። አሁን በጣም እንትን እያልሽ ስለሆነ ያመነ ሰው፣ ቆይ አንዴ፣ በስራውም ይጸድቃል።
በስራውም
Okay።
በእምነትም ይጸድቃል። More ግን የሚያስደስተው እምነት ነው።
አይ more ምናምን የሚባል ነገር የለም። By the way እዚህ ጋር ያመነ ሰው ላመነው ነገር መስራት አለበት። ካልሰራ አይጸድቅም። ይሄን ትቀበያለሽ አይደል?
እኮ ያንቺም ያስኬዳል የኔም ያስኬዳል።
አይ ያንቺ አያስኬድም።
እንዴ?
ያንቺ አያስኬድም። By the way አይ ይሄ እንትን አይደለም።
ቃሉን አትቀበይም?
By the way እንዴት ነው ሁለቱም normal ነው ምናምን ብለን ይሄ የሃይማኖት ጉዳይ ነው።
ቃሉን አትቀበይም?
ያንቺ አያስኬድም።
እሺ ይሄንን አትቀበይም?
ሰው
አብርሃም አመነ ጽድቅ ሆኖ ተቆጠረለት።
አልቀበልም። እንዴ እሱንማ እሱን ቃልማ እኔም እኮ እየነገርኩሽ እኮ ነው። እሱንማ ሰው ካላመነ መጀመሪያ ስለ ድህነት አናወራም አልኩሽ እኮ። መጀመሪያ ሰው ስለ ድህነት ለማውራት እኮ ማመን አለበት። ገባሽ?
አዎ።
ግን ከዳነ ካመነ በኋላ ደግሞ ለመዳን በዛ ባመነው እምነት መመላለስ አለበት ወይስ የለበትም? Yes or no በይ።
Yes.
ስለዚህ እምነት ብቻ የሚለውን አስተምሮ አትቀበዩም ማለት ነው። ወደ ቀጣይ እንሂድ።
ያንቺንም የኔም ልክ ነው ባይ ነኝ ከተረዳሽ። እሺ ሀብትሽ አመሰግናለሁ። ያንቺም
አልገባሽም ማለት ነው። በቃ አንቺም የኔም ልክ ነው ካልሽ አሁን አልገባሽም።
ያንቺን እጠይቃለሁ፣ ሌላ ሰው ጠይቃለሁ። የኔ ግን የኔም ደግሞ እስካሁን የተቀበልኩበት የመጣሁበት ነው። ያንቺንም ደግሞ እስኪ ጠይቃለሁ።
እስካሁን ስለ እና በእናትህ ውጣ፣ በእናታችሁ አታስገቡት። ይሄ የአብ ልጅ ምናምን የሚለውን እታች ቁጭ ብሎ ኤልቤተል ማታውቂውን ነገር አትቀበጣጥሪ ምናምን ይላታል።
ምን ነው?
ስላመነችው ነገር አንተ አይደለህም የምትናገርላት። She knows ምን እንደምታምን ምን እንደምትቀበል። So በቃ እናውራበት እንዴ guys፣ እዚህ ጋር በጣም እንትን አትሆኑ እሺ። ከእሷ ጋር ላውራ፣ ከዛ እናንተ ትገባላችሁ። እውቀት አለን የምትሉ ሰዎች ትገባላችሁ። የምታምነውን ነገር ግን ራሷ ታውቀዋለች አይደል? ኤልቤተል ለአንቺ መተው መናገር አይጠበቅባቸው።
እንዴ ልክ ነሽ። ዘመድ ሰው አታውቅም አታውቅም። እናንተ አውቃችሁ የት ትደርሳላችሁ? እስኪ ሰማይንና ምድርን ልገለብ።
አይ አንቺ የምታምኘውን ነገር ታውቂዋለሽ። እኔ እና አንቺ ደግሞ ምንም ያን ያክል እንትን የሚለን ነገር የለም። ያው እህቶች ነን፣ ሁለታችንም እናወራለን። ሌላ ሰው እዚህ ጋር ገብቶ ማንቦጫረቅ አይጠበቅም።
እኔ ግን ናሆምዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም
By the way ኤልቤተል፣ እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለዛ ነው አሁን እነዚህን አስተምህሮቶች
እንገናኛለን። እሺ በአካል ስልክሽን ጻፊልኝ በውስጥና ሻይ ቡና እንላለን።
አይ እሱ ችግር የለውም ኤልቤተል፣ ግን አሁን ቅድም ከነገርኩሽ አንጻር እምነት ብቻ የሚለውን አስተምህሮ ያ ነው ሰው ያንን ደግሞ አትቀበዩ ማለት ነው። አንቺ የምትቀበየው ሰው ባመነበት በዛ እምነት ሲመላለስ ይድናል።
ተባረኪ። እሱን ነው እኔ የምቀበለው።
አዎ thank you so much አመሰግናለሁ። አሁን ወደ ሌላዎቹ ሶላዎች መሄድ እንችላለን ማለት ነው። ያው አንድ ክደናል፣ አራት ይቀሩናል። ዶክተር ኔትወርክሽ መሰለኝ ነቀለሽ።
ኔትወርኳ
ኔትወርክ ቀይሬ የመጣው ኢትዮ ቴሌ አስቸገረ እኮ። ሳፋሪ በጣም ይሻላል። እሺ so መልካም ስራ ለሚለው ላይ ተስማማችሁ?
አዎ ሰው ባመነበት በዛ እምነት መመላለስ ካልቻለ ድነቱን ያጣዋል፣ አይድንም ማለት ነው። በዚህ እንግዲህ ተስማምተሻል አይደል ቤተል?
አዎ።
አዎ።
አዎ ቀጣይ እንግዲህ አራት ቀጥይ።
ስለዚህ እስቲ church ደግሞ ሄደሽ ይሄንን ትምህርት ጠይቂያቸው። እንደዚህ አያምኑም።
እጠይቃለሁ፣ ይጠይቃል።
እሺ ፕሮቴስታንቶች። አዎ በተለይ አንቺ ያለሽበት church አካባቢ እንደዚህ አይታመንም። ሰው በእምነቱ ከዳነ በኋላ መልካም ስራ ለዘላለም ሕይወት ያስፈልጋል አይሉም በብዛት። አንዳንድ ቸርቾች ብቻ ናቸው ድነትን ልታጣ ትችላለህ የሚሉ አሉ። ግን መልካም ስራው እንደዛ ያስፈልጋል የሚል የለም።
እሺ
እንግዲህ ከቸኮልሽ መውጣት ትችላለሽ።
አንድ ጥያቄ ልጠይቃችሁና ልውረድ። አንድ ስለ ኦርቶዶክስ አንድ ጥያቄ ልጠይቃችሁ ያልገባኝ።
እሺ።
ለምሳሌ ጌታ ኢየሱስ ክርስቶስ ከአዲስ ኪዳን በኋላ ማደሪያዎቼ እናንተ ናችሁ፣ መቅደሶቼ እናንተ ናችሁ ብሏል አይደለ? እኛ በእናንተ ውስጥ ነው ማድረው። ልትሰሩልኝ የምትችሉት ቤት ምን አይነት ነው? ልታደርጉልኝ የምትፈልጉት እንደዚህ አይነት ነገር ምንድን ነው? ማደሪያስ እናንተ ናችሁ፣ በእናንተ ውስጥ ነው ማድረው ብሎናል ጌታ ኢየሱስ ክርስቶስ። እና ይህ እንደዚህ ሲል ጌታ ኢየሱስ ክርስቶስ እኛን ማደሪያ አድርጎን ሳለ ለምንድን ነው እናንተ ቤተ ክርስቲያን ውስጥ መቅደስ ውስጥ ጫማ አውልቃችሁ ለመቅደሱ ልዩ ክብር የምትሰጡትና የምትንቀጠቀጡት? ማደሪያ እኮ እናንተ ናችሁ። መጀመሪያ ራሳችንን ነው ማጽዳት ያለብን። አላስፈላጊ ነገር ካለ
ቆይ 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 ኤልቤተል ቆይ፣ አይ ነው ያንቺን እንትን record እያረግሽ ነው። ለዚህ ጥያቄሽ መልስ እንሰጥሻለን። በቃ አንቺ አይደለሽ የምታብራሪው ጥያቄውን። ለምንድን ነው ኦርቶዶክስ ቤተክርስቲያን ውስጥ ስትገቡ ጫማችሁን አውልቃችሁ የምትገቡት፣ ቤተክርስቲያኑን የምታከብሩት ለምንድን ነው? እሺ ቤተክርስቲያንን የምናከብረው በዛ ቤተክርስቲያን ውስጥ ቅዱስ ስጋው ቅዱስ ደሙ ስላለ፣ ለምሳሌ እኛ እዛ ጋር የምንወስደውን ለክቡር ስጋው ለክቡር ደሙ እውነተኛ ነው አማናዊ ነው ብለን ስለምናምን አለ። ለዛ ነው ቤተክርስቲያንን የምናከብረው እንጂ ለምሳሌ አሁን ቤተክርስቲያን ትልልቅ ቤተክርስቲያኖች የሚሰሩ ቤተክርስቲያኖች አሉ አይደል? ትልልቅ ስጋው ያልተፈተተባቸው ወይም ቅዱስ ስጋው ቅዱስ ደሙ እንትን ያላለባቸው። አሁን እዛ ቤት ላይ አሁን ጫማው አውልቆ የሚገባ ኦርቶዶክሳዊ አታገኝም። በነገራችን ላይ ማለት አሁን አልቀው ለምሳሌ ቤተክርስቲያኑ አልቆ ግን አባቶች መጥተው ባርከውት ከዛ በኋላ የእግዚአብሔር ቅዱስ ስጋ የኢየሱስ ክርስቶስ ቅዱስ ስጋ ቅዱስ ደም ሳይፈተትበት ያንን ቤተክርስቲያን ወይ በጣም በቤተክርስቲያን ቅርጽ ስለተሰራ ምናምን ብሎ ጫማውን አውልቆና ያንን ቤተክርስቲያን የሚሳለም ሰው አታገኝም። ግን ትልቁ ነገር ያንን ቤተክርስቲያን እንድናከብረው፣ በነገራችን ላይ ይሄ እኮ አሁን ለምሳሌ መካነ ኢየሱስ ላይም እኮ አለ አይደል? Altar ይሄ መሰዊያ ምናምን የምንለው
የለም ማሪ የለም።
ያ
ኧረ ጌታን የለም። በ church ውስጥ ጫማ አይወለቅም።
No, አይ church ውስጥ ጫማ ይወለቃል አይወለቅም እያልኩኝ በነገራችን ላይ ይሄ ከአክብሮት የተነሳ ነው እንጂ የተለየ ሌላ ትርጉም የለውም። ምንም የአክብሮት ነው ጫማ ሰው አውልቆ የሚገባው። በዛ ስፍራ የእግዚአብሔር ስጋና ደም አለ፣ የእግዚአብሔር የኢየሱስ ክርስቶስ ስጋና ደም አለ ብለን ስለምናምን ለማክበር ነው እንጂ ሌላ የተለየ ምንም calculation የለውም። ለምሳሌ በሌሎች ሀገራት ኦርቶዶክሳዊ ሆነው ጫማቸውን አውልቀው የማይገቡ አሉ። እኛ ግን culture ኣችንም ስለእንትን ስለሚለን አክብሮትን ለመግለጽ ነው እንጂ ሌላ ምንም የተለየ ነገር የለውም።
አሜን። ይቅርታ ጥያቄ መጠየቅ እችላለሁ?
ትችያለሽ።
ፕሪንሰስዬ ልጨምርላት፣ ይሄ
ስምሪን
አይ
ልጨምርላትና ትጠይቂያታለሽ።
ዶክተርዬ ከዚህ ሀሳብ ሳትወጡ አይ ለመሰላችሁ ሰው ይማማራል ብለን አይደለም የምናወራው።
እሺ። እሺ።
አሁን ኤልቤተል የጠየቀችው ጥያቄ ማለት ነው ኢሳያስን ነው መጀመሪያ ኢየሱስ አለችና ኢየሱስ በአዲስ ኪዳን ቤተ መቅደሶቼ ናችሁ ምናምን ብለዋል አለች። ከዛ ደግሞ የሕያው የእግዚአብሔር ቤተ መቅደስ መሆናችሁን የሚለው ክፍል ሌላ ክፍል ላይ ነው፣ ጳውሎስ ነው የጻፈው ቆሮንቶስ ላይ ማለት ነው። እሷ የተናገረችው ደግሞ ኢሳያስ 61ን ሰማይ ዙፋኔ ምድር የእግሮቼ መረገጫ ያለውን ሀሳብ ነው። እና ከየትኛው ክፍል ነው አንቺ ኢየሱስ በአዲስ ኪዳን እናንተ ቤተ መቅደሶቼ ናችሁ ብሎ ለመሰለሽ? ያው ቃሉንም የምንማማር ከሆነ ከነቨርዙ ከነንትኑ ማምጣት አለባት ምናምን ተብሎ መተላለፍ የለብንም። ስታወራ ሰምታችሁ ከሆነ እንደዛ ነገር ምናምን ይላል ብላ ስለሆነ የጠየቀችው ጥያቄ እህቶቼ የመለሱልሽ መልስ አለ ከማክበር ደረጃ ብለውሻል። ግን አንቺ ያገኘሽው verse ኡ ቃሉ ቦታውን ትነግሪናለሽ please።
እኔ ግን ማለት ነው guys፣ ቆይ አንዴ አንድ ነገር ልጨምር፣ ዶክተርም ተጨምራለች። በነገራችን ላይ የቦታ ቅዱስ የለው ምናምን እያላችሁ የምትጽፉ ሰዎች ለምንድን ነው ታዲያ ኢየሱስ ክርስቶስ እየገረፈ ቤተ መቅደሴን የንግድ ቦታ አደረጋችሁት እያለ እየገረፈ ለምን አስወጣቸው ታዲያ የቦታ እንትን ከሌለው? ከዛ ዶክተር ስምሪ ቀጥይላት።
Mute ናት።
Mute ናችሁ።
ኤልቤተል እያወራው ነበር፣ አይገርምም? እሺ ምን መሰለሽ፣ ስለ ጫማ ማውለቅ ምናምን ከማውራትሽ በፊት የተቀደሰ ስፍራ የሚባል ነገር አለ መጽሐፍ ቅዱስ ላይ። Okay፣ በብሉይ ኪዳን ዘጸአት 3ንም ብታይ ምን ይለዋል እግዚአብሔር? አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው ይላል ዘጸአት 3:5። ኢያሱ 5:15 ላይ መልአኩ ኢያሱን ምን ይለዋል? የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውጣ ይለዋል። Okay። ስለዚህ የተቀደሰ ስፍራ ላይ ስትሆኚ ጫማሽን ከእግርሽ ማውለቁ ይደገፋል እንጂ አይነቀፍም። Okay። ጫማ ማውለቃችን ስህተት ነው የሚል መጽሐፍ ቅዱስ ላይ አታመጭልኝም። ከዛ አዎ የለም። አዎ ስለዚህ የሚበረታታ ነው። እዛ የምንሰበሰብበት ስፍራ የሚፈተተው የጌታችን ኢየሱስ ክርስቶስ ስጋና ደም ነው። በዛ በሚፈተተው በቅዱስ ቁርባኑ ደግሞ ኢየሱስ ክርስቶስ በአካል ይገኛል ብለን እናምናለን በቅዱስ ቁርባን ላይ። Okay። ስለዚህ ቅዱስ ስጋው ቅዱስ ደሙ በሚፈተትበት ቦታ የተቀደሰ ስፍራ በመሆኑ ጫማችንን አውልቀን ክብራችንን እንገልጻለን። ያንን የማያደርጉ አብያተ ክርስቲያናት አሉ። ለምሳሌ የእኛ አንድ አብያተ ክርስቲያናት ሆነን ለምሳሌ ግብጾች ቤተ መቅደስ ሲገቡ ጫማ ላያወልቁ ይችላሉ። ያ ኃጢአት አይሆንባቸውም። እኛ ግን ከክብር አንጻር እንደዛ እናደርጋለን። So ይህንን ይመስላል። ለምሳሌ በአዲስ ኪዳን ደግሞ ሁለተኛ ጴጥሮስ ላይ በቅዱሱ ተራራ ይላል፣ ክርስቶስ የተገለጠ ኤልያስና ሙሴ የተገለጹበትን ተራራ ማለት ነው። ክርስቶስ ብርሃነ መለኮቱን የገለጠበትን ተራራ። ስለዚህ የተራራም ቅዱስ አለ፣ የስፍራ ቅድስና አለ መጽሐፍ ቅዱስ ላይ። ያ የስፍራ ቅድስና ደግሞ መከበር አለበት። So ክብርሽን በተለያየ መንገድ ልትገልጪ ትችያለሽ። ቦታውን በንጽህና በመያዝ ሊሆን ይችላል፣ ጫማሽን በማውለቅ እና ይሄ የሚወደድ እንጂ የሚነቀፍ ነገር አይደለም። የመንፈስ ቅዱስ ማደሪያንን በአዲስ ኪዳን አዎ፣ በደንብ መንፈስ ቅዱስ በእኛ ውስጥ ያድራል። Okay፣ ክርስቲያን እንደመሆናችን በክርስቶስ ስጋና ደም በመታተማችን፣ በመጠመቃችን፣ መንፈስ ቅዱስን በመቀበላችን፣ okay፣ ከዛ ውጪ መንፈስ ቅዱስ በእኛ ውስጥ ስላለ ግን የምናመልክበት ቤተ ክርስቲያን ግን አያስፈልገንም ማለት ደግሞ አይደለም። ፕሮቴስታንቶችም እኮ ቤተ ክርስቲያን ይላል ታፔላቸውን ካየሹ። Okay፣ so የሚሰበሰቡበትን ቦታ ቤተ ክርስቲያን ብለው ሊጠሩት ይችላሉ። ለምንድን ነው እንደዛ የሚጠራው? በአማኙ ይጠራል። Okay፣ አማኞች የሚሰበሰቡት ክርስቲያኖች ስለሚባሉ፣ okay፣ የክርስቲያኖች ቤት ደግሞ ቤተ ክርስቲያን ይባላል ማለት ነው እህታችን።
በጣም አመሰግናለሁ። እንዴ ሌላ
ለእኔ ደግሞ አንድ ልጨምርልሽ ጥያቄ እስቲ። ጥምቀት ላይ እና ጥምቀት ላይ ጥምቀት ለመዳን ያስፈልጋል ብለሽ ታምኛለሽ? ጥያቄ ልጨምርልሽ ካልቸኮልሽ፣ ከቸኮልሽ ግን መውጣት ትችያለሽ።
ኧረ አይደለም፣ አያስፈልግም ጥምቀት ለመዳን። ለመዳን የሚያስፈልገው የጌታ ኢየሱስ ክርስቶስን እንደ አዳኝነት መቀበል ብቻ ነው እንጂ።
እሺ፣ አመሰግናለሁ።
እዚህ ቃል ላይ ይሄንን እንዴት ታየዋለሽ ኤልቤተል?
ወይ?
ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ደቀ መዛሙርት ያደርጓቸው በአብ በወልድ በመንፈስ ቅዱስ ስም ምን በሏቸው አጥምቋቸው በሚለው ሀሳብ ላይ ምን ታያለሽ?
አጥምቋቸው።
ጥምቀት የማያስፈልግ ከሆነ ለድነት።
እሱ እኮ ወንጌል ነው። ወንጌልን ስበኩ ነው። አይገናኝም ጥምቀት ጋር የኔ ውድ። ወንጌልን
አጥምቋቸው ለምን አለ ኢየሱስ? ጥምቀት ካላስፈለገ
ጥምቀትማ በእኛም አለ እኮ፣ ጥምቀት እኮ አለ።
አያስፈልግም አልሽ እኮ አንቺ።
አያስፈልግም ያልኩት ለምኑ መሰለሽ? ጥምቀት አያስፈልግም ያልኩት ለመዳን ይሆናል አይደለ? ህይወት እንዲሆንሽ ማገር ዋልታ ሊሆንሽ ጥምቀቱ ሳይሆን መጠመቅ principle ስለሆነ ግዴታ ስለሆነ ነው እንጂ ለመዳን ያን ያክል purpose ሆኖ አይደለም።
መዳንን በምንድን ነው አንቺ ያገኘሽው?
እሺ፣ በጣም ጥሩ።
ቲጂዬ እዚህ ጋር እናያዛ ችግር የለውም።
ጥያቄ ነው የጠየቀችው።
ኤልቤተሌ ፕሪንሰስ ያመጣችው ጥቅስ ላይ ጥምቀት ለመዳን ነው የሚለው ወይስ principle ስለሆነ ነው አጥምቆ ያላቸው?
ቆይ።
እዚህ ጋር ማርቆስ 16 16 principle ነው የሚለው።
ህግ ነው ጥምቀት እንጂ
ማርቆስ ላይ ነው። ማርቆስ 16 አስቆይ ልክፈትልሽ አንድ ጊዜ፣ እንደውም ነገር ባይን ይገባልና ቪዲዮ ካበራው ደግሞ ኔትወርክ እንዳይጠፋ እስቲ ቆይ። እሺ ይታያል። ማርቆስ 16 16 ምን ይላል? ለመዳን ጥምቀት አያስፈልግም ነበር ያልሽኝ፣ ጌታ ግን ሰው እንዲድን ምን እንዳስቀመጠ ታያለሽ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። Okay, so ለመዳን ስንት ነገር ነው እዚህ ጋር ጌታ ያስቀመጠው?
ያመነ የተጠመቀ ይድናል፣ ያላመነ ግን Yes.
ስለዚህ ለመዳን አዎ፣ ስለ ፍርድ እንመጣለን።
ያላመነ ግን ትክክል።
ለመዳን ግን አዎ፣ ያላመነ አይጠመቅም።
ያላመነ
አዎ፣ አይጠመቅም። ያላመነ አላምንም አልቀበልም ብሎ reject ያደረገ ስለማይጠመቅ መዳን ላይ እንቅርና ጌታ ይድናል ያለው ምን ምን ያደረገ ነው? ወይም ለመዳን ምን ምን ያስፈልጋል ይላል።
ለመዳን እሺ፣ እዚህ ጋር እኮ
ይድናል ያለው ምንና ምን ያደረገን ነው?
ያመነ የተጠመቀ ይድናል። አየሽ፣ ለብቻዋ ያመነና የተጠመቀ።
አዎ። ስለዚህ የሚድነው ምንና ምን ያደረገ ነው? ስለዚህ ለመዳን ምን አስቀመጠ ማለት ነው? ስንት ነገር?
ማመን ማመን አይደለም፣ ጥምቀትንም ልክ ከሆነሽ ማመንንም አስቀምጧል።
እምነት ብቻ ነው? ማመን ብቻ ነው ያስቀመጠው? ትክክል።
ማመንን መጠመቅን ጥምቀትን።
ማመንና ጥምቀትን። ስለዚህ አንቺ ደግሞ ጥምቀቱ ለመዳን አያስፈልግም ብለሽኝ ነበር።
ያው ማመን ስላለ ብዬ ነው። አንዱን መርጠሽ እኔ አሁን ማመን
ለምን ትመርጫለሽ እህቴ? ጌታ እኮ ሁለቱንም ነው ያስቀመጠው፣ እምነት plus ጥምቀት። ለምሳሌ አሁን ኑሐሚንና ኤልቤተል እኔ ጋ ኑ ብል ኑሐሚንን መርጫ አይደለም እንትን የሚለው ሰው ሁለቱንም ካስቀመጠ ሁለቱንም እኮ ነው መያዝ ያለብሽ። ለመዳን ምን ያስፈልጋል ስትባይ ጌታ እንዳስቀመጠው እምነትና ጥምቀት ነው።
ጥሩ እቀበላለሁ። አሁን አስተማርሽኝ ማለት ነው። አሁን ጥምቀትም እንግዲህ አሁን አሳየሽኝ ማለት ነው።
እ?
እኔ ግን ድሮ የማስበው በማመኔ ብቻ እድናለሁ ብዬ ነበር። ጥምቀትም ብሎ ካለ ደግሞ እሺ እቀበላለሁ። አያጣላንም።
ታየሽ፣ አሁን ደህንነት ስትማሩ እምነቱ ብቻ ነው እንጂ የሚያድነው ጥምቀቱ symbol ነው ብለው ነው ያስተማሯችሁ።
እንጠመቃለን። አይ እንጠመቃለን፣ እንጠመቃለን ግን
ስለዚህ ትክክል አይደለም አስተምሯችሁ። ትጠመቃላችሁ፣ ግን የምትጠመቁት ለምን መሰለሽ? ለምስክርነት ነው እንጂ ለመዳን አይደለም። ለመዳን ብለው አይደለም ያጠመቁሽ አይደለም እ?
ዋናው መዳን ነው። አዎ እነሱ የሚነግሩ ምን ላይ መሰለሽ ማመናችንን ብቻ እንድንይዝ አድርገው ነው የሚነግሩ እምነታችንን ለጥምቀት
ማመናችሁን ብቻ መያዙ ሳይሆን የምትጠመቁት ለምስክርነት ወይም መዳናችሁን ለማሳየት ለሰው ነው የምትጠመቁት እንጂ የምትጠመቁት እንድትድኑ ነው ተብሎ አይደለም የተጠመቃችሁት። የእናንተ የፔንቴኮስታል ነው በብዛት የምትሄጂው ነቢያት church ስለሆነ የፔንቴኮስታል ወይም የጴንጤዎች እምነት ጥምቀት ምስክርነት ወይም ለማሳያ ነው እንጂ ለመዳን ያስፈልጋል ተብሎ አያጠምቁም። ስለዚህ ከጌታ ቃል ጋር ይጋጫል አይጋጭም?
ውሃው አዎ የኔ ውድ ውሃው
ከጌታ ቃል ጋር ይጋጫል አይጋጭም? እህቴ?
አይ እንትን ነው ዋናው እምነት ነው። ሰውየው ሳያምን ውሃ ውስጥ አስሪ ብትነግሪው ማፊ ኩላሽ።
አይ ትምህርቱን ነው ምልሽ። የጌታ ትምህርት የሚባል አለ። አሁን ጌታ እዚህ ጋር ያስተማረው ትምህርት አለ። ምን ብሎ ነው ያስተማረው ጌታ? ሰው እንዲድን okay፣ ሰው እንዲድን እምነትም ጥምቀትም ያስፈልጋል ብሎ አስተማረ። አንድ ፓስተር ደግሞ ይመጣና አይ ሰው እኮ እምነቱ ብቻ ያድነዋል፣ ጥምቀቱ ለምስክርነት ነው ቢል ከጌታ ቃል ጋር ይጋጫል አይጋጭም?
ይጋጫል ብዬ እኔ ዋናው ማመን ነው። እሺ አንቺም እሺ ያስኬዳል እኮ አልኩሽ፣ እናሳጠረው።
አሀ ዋናው ማመን ነው አላለማ እግዚአብሔር ማለት ጌታ ኢየሱስ ክርስቶስ ዋናው ማመን ነው።
ያንቺንም ተቀበልኩ
አይ ዋናው ማመን ነው፣ ጥምቀቱ ለምስክርነት ነው እኮ አላለም አይደል?
እኮ ያንቺንም ተቀበልኩ
እንደዛ ብሏል።
እኮ ጠይቃለሁ። ድሮ እኔ ስማር እንግዲህ እምነቱ ላይ ነው በጣም purpose እያሉ እየሞሉኛል እየተነገረኛ ያደግኩት። አሁን ደግሞ ጥምቀትን ጨመርሽልኝ፣ እወያያለሁ እንግዲህ።
በቃ እሺ ተወያይ፣ አላስጨንቅሽ እህቴ። እሺ ለኃጢአት ስርየት፣ እሺ ለኃጢአት ስርየት ልጨምርልሽ አንድ ስለ ጥምቀት። ለኃጢአት ስርየት ጥምቀት ያስፈልጋል ብለሽ ታምኛለሽ ወይስ ምንድን ነው የሚያስፈልገው ለኃጢአት ስርየት?
ለኃጢአት ስርየት ንስሐ ብቻ ነው የሚያስገባው።
ንስሐ ብቻ። Okay። So ሰው ኃጢአቱ የሚሰረየው ባመነ ቅጽበት ነው ወይስ ሲጠመቅ ነው ብለሽ ነው የምታምኚው?
መንበርከክ ምንም ምንም ሰው ኃጢአቱ የሚሰረይለት ማረኝ ሲልና ለኃጢአቱ ሲናዘዛት መጽሐፍ ቅዱስም ይላታል እንደ ባዘቶ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትነጻለች ይላል ቃሉ ኢሳያስ ላይ። እንደ ደም ብትቀላ እንደ
እስቲ መጽሐፍ ቅዱስ። ስለዚህ ጥምቀት ለኃጢአት ስርየት አያስፈልግም ይላል አይደል?
አያስፈልግም አያስፈልግም አያስፈልግም።
እንደዛ ነው የምታምኚው? እሺ አንድ ጥቅስ ደግሞ ላሳይሽ። Okay ሐዋርያት ስራ 2:38።
የብሉይ ኪዳንን የምታሳየኝ ብሉይ ኪዳንን ነው እንደ
አይ ሐዋርያት ስራ 2:38። Okay ጴጥሮስም okay ምን አላቸው? እሺ ከ37 ልጀምርልሽ። ጴጥሮስ ሰበካቸውና ምን አለ? ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎቹንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ስሚ፣ እዚህ ጋር ልባቸው ተነካ ሲል ማመናቸውን ያሳያል አይደል? ሲሰብካቸው ልባቸው ተነካ ሲል ማመናቸውን ያሳያል አይደል? እሺ ከዛ ምን አላቸው ጴጥሮስ ከ38 ላይ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። Okay፣ ኃጢአታችሁ ይሰረይ ዘንድ ምን አድርጉ ነው ያላቸው? ምን አድርጉ ነው ያላቸው? ኃጢአታችሁ ይሰረይ ዘንድ።
ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ።
ስለዚህ የሚጠመቁት ለምንድን ነው?
ኃጢአታቸው እንዲሰረይ።
ስለዚህ መጠመቃቸው ለኃጢአት ስርየት ያስፈልጋቸዋል ወይስ አያስፈልጋቸውም?
ታዲያ ኢሳያስንም እንደዛ ከሆነ አንብቢልኛ ኢሳያስንም።
አሀ፣ እዚህ ላይ መልሽልኝ እንጂ መጽሐፍ ቅዱስ አይጋጭም አይደል? እዚህ ጋር በዚህ ጥቅስ መሰረት መጠመቃቸው ለኃጢአት ስርየት ያስፈልጋቸዋል አይደል?
Of course ያስፈልጋቸዋል። ግን ካልተንበረከኩ ካልተናዘዟት ዋጋ የለውም።
አሀ፣ እዚህ ጋማ ኑዛዜንም እኮ ጨምሯል። ጥምቀት ሲባል እኮ ኑዛዜ ይቀራል፣ አንድ ነገር ሲባል አንዱ ይቀራል ማለት አይደለም። ሁለቱም ያስፈልጋል ማለት ነው። እሺ፣ ንስሐ ግቡ ይላል፣ ንስሐ ያስፈልጋል። አዎ፣ ንስሐ ያስፈልጋል ይላል። ኃጢአት እንዲሰረይ ጥምቀት ያስፈልጋል ካለም አሜን ብሎ መቀበል ነው። እሺ ኑሃ ቀጥይ፣ በዚህ ሀሳብ ላይ ካለሽ ስራ አለችኝ አንድ ስራ።
ኧረ ቀጥይ እሺ።
ናርዶስ የምትባዩ ይቅር ይበልሽ ትላለች እንዴ?
ጀምራችሁ በዚሁ መልሱኝ አብራችሁ
ምን አደረግኩኝ ይቅር የሚለኝ?
በዚሁ መልሱ።
እሽን አስወጡት በእናታችሁ።
ነገር ስለተዋወቅኩኝ ነው ስለጠየቁኝ።
Comment አታንብቢ ኤልቤቴል በእናትሽ።
ኤልቤተል comment አታንብቢ። Comment ላይ ከሆነ እኔንም ዶክተርንም ብዙ እኮ negative ነገር
ከእህቶችሽ ጋር ለምን አታወሪም እንዴ? Comment ላይ ለምን focus የምታደርጊው አንቺ? ቀጥሉ።
ኤልቤተል አሁን የተነበበልሽን ክፍል ማለት ነው የሐዋርያት ስራ ላይ ያለውን ማለት ነው ትቀበይዋለሽ አይደል?
የቱን ነው የምቀበለው?
እንዴ?
እኔም ግን እጠይቃቸዋለሁ፣ እናንተ ብቻ አትጠይቁ። እሺ ምኑን ነው የምቀበለው?
ስለ ጥምቀት ያለውን ማለት ነው።
ስለ ጥምቀት ያለውንማ ተቀበልኩት። የኔም ሀሳብ ነበረ ጨመረችልኝ። ገባሽ?
የአንቺ ሀሳብማ ጥምቀት ለንስሐ አያስፈልግም ለመዳን አያስፈልግም እኮ ብለሽ ነበር።
ነበረ
Okay፣ ቀየርሽው እሱን።
እንደ አሁን ተቀበልኩት። አሁና
በቃ እኔ እኮ ደስ ነው የሚለኝ እኮ አሁን እምነትንም ትተሻል፣ ጥምቀትንም ትተሻል። ኤልቤተል
እምነትን አልተውኩም። ዋን ጨመረችልኝ ነው ያልኩሽ። እየተግባባን አሁን አቸኩ።
አይ ቆይ አልቸኩልም። እኔ by the way ኤልቤተል አንድ ይሄ እንደዚህ ስናወራ ማለት ነው የምታወሪውን ነገር በደንብ አሁን ለምሳሌ አሁን ወደ ቅድሙ ርዕስ መመለስ አልፈልግም። ምክንያቱም ቅድም እምነት ብቻ እንደማይሆን ተነጋግረን ለእምነት ደግሞ በዛ በዳንበት እምነት መኖር እንዳለብን በዛ እምነት መኖር ካልቻለን እንደምናጣው ተነጋግረን ከዛ ደግሞ ጥምቀት ደግሞ ለድህነት አያስፈልግም ስትይ ደግሞ አሁን ከዶክተር ጋር ተነጋግራችሁ ያስፈልጋል።
እኔም እሺ እዚህ ላይ አንድ
ቆይ አንዴ፣ ቆይ አንዴ እንጂ ቆይ አንዴ ልጨርስ።
ምን ጥያቄ
ያስፈልጋል ብለሽ ነው አይደል?
እኮ እኔ እምነት ብቻ ነበር የሚያስፈልገው፣ ጥምቀትን ጨመርሽልኝ ተረዳው እኮ ነው ያልኩትን። አሁን ሀሳቡ እንዳናዛዛው ልጠይቅሽ ነው ጥያቄ። የኃጢአት ስርየት በጥምቀት ነው ወይንስ በደሙ? ዋናው
ይኸውልሽ በኢየሱስ ክርስቶስ ያፈሰሰልንን ደም ያላመነ ሰው ሲጀመር ቅድም እያልኩሽ ነበር አይደል? ያላመነ ሰው ስለ ድህነት አያወራም እኮ። ያላመነ ሰው ስለ ሕይወት ሊያወራ አይችልም። መጀመሪያ ሰው
ደሙ ነው እንጂ ውሃው ጋር እናተኩር ነው።
No፣ ቆይ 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 አንዴ፣ አንዱን ይዞ አንዱን ጥሎ አንዱን አንጠልጥሎ ይላል የጎንደር ሰው። እንደዛማ አይሆንም። ይዘን ነው የምንቀጥለው። ያመነ ሰው መጠመቅ አለበት። ያመነ ሰው በዛ ባመነው እምነት ያመነውን እምነት በስራ መግለጥ አለበት። ገብቶሻል ኤልቤተል? አሁን ይህንን ትቀበይዋለሽ አይደል? ድነቱን በስራ ካልገለጠው፣ ድነቱን ካልኖረበት ድነቱን ያጣዋል። ወይም ደግሞ ያ ሰው አልዳንም፣ አይድንም። አይ እህ ሳይሆን ካልተቀበልሽው አልቀበልም ምናምን እያልሽ ሂጂ እና ከዛ በኋላ እኛም መጽሐፍ ቅዱስ እንትን እያልን እንማማራለን።
ጥምቀት ስንቴ ነው?
ጥምቀት የድህነት ጥምቀት አንድ ጊዜ ነው።
አንድ ጊዜ ነው።
አዎ፣ የድህነት ጥምቀት አንድ ጊዜ ነው። የልጅነት ጥምቀት አንድ ጊዜ ነው። ለስጋ ፈውስ ይሆን ዘንድ ለምሳሌ አሁን አንቺ እዩ ጩፋ church ነው የምትሄጂው። አሁን ለምሳሌ እዩ ጩፋ ያው እየጸለየ ውሃ እየጸለየ ይረጫል አይደል? አይደል? ማለት ጸበል የተለየ ነገር የለውም ልልሽ ነው እንጂ ሌላ ነገር ወደ እሱን እንትን ልል አይደለም። እሺ።
እሺ ማሪ፣ ሀብትሽ መግባት ይፈልጓል። ተሙ ለምን አታስገባው?
ቆይ አንዴ ቆይ፣ ኤልቤተል አንቺ ጨርሺ መጀመሪያ ከኔ ጋር። ልክ ነኝ አይደል?
ወይ?
So ለድህነት የሚሆነው ለድህነት ትሆናለች ብለን የምናምናት ያቺ ጥምቀት አንድ ነች። ናቱ welcome ዲያቆኔ።
እንዴት ናችሁ? ሰላም ብያለሁ።
እንኳን ደህና መጣ።
አለን አለን። ቀጥሉ፣ ከዛ ቀጥላለሁ።
እየተስማማች ነው አይደል? አሁን ሰው አምኖ ለመዳን አምኖ መጠመቅ አለበት። ለዛ ላመነው ነገር መስራት አለበት አይደል? አይ እህ ሳይሆን አልቀበልም ወይ ይሄ እኮ እንትን እኮ compromise። በነገራችን ላይ ኤልቤቴል ከቅድም ጀምሮ አንድ ስትናገር የነበረው ነገር ያንቺንም እቀበላለሁ የኔ እቀበላለሁ። አሁን በእምነት ጉዳይ እንደዚህ የሚባል ነገር የለም። የእኛን ከተቀበልሽ የእኛን ትቀበያለሽ፣ ያንቺን ከተቀበልሽ ያንቺን ትቀበያለሽ።
አዎ፣ ቅድም ዶክተር ስትጠይቀኝ ለመዳን ስትል እኔ ማመን ነገር ነበረ። ጥምቀትን አሳይችኝ መጽሐፍ ቅዱስ ላይ። እሺ ታዲያ ምን ልበል?
አዎ መቀበል ነው።
ግን መጀመሪያ መጽሐፍ ቅዱስ እኔ አሁን ሳምን የነበረው ማመኔን ብቻ ነበር ለድህነቴ አመንኩኝ። እንደገና የአብርሃምም ጥቅስ አለ ጽድቅ ሆኖ እንደሚቆጠር እምነቴ። ጥምቀትም ካለ ደግሞ እንደ ሁለተኛ እቀበለዋለሁ። ጥምቀትን ቢጨመር ክፋት የለውም።
አንድ ታሪክ ልንገርሽ። ህንድ ሀገር የሄዱና አሉ ኢየሱስ ክርስቶስ አምላክ ነው እና ኢየሱስ ክርስቶስን አምናችሁ ተጠመቁ ብለው አስተማሯቸው አሉና ችግር የለውም 30 ጣዖት አለኝ 31ኛ አድርጌ እቀበለዋለሁ አለ ይባላል። እና እንደዛ ሳይሆን እምነት ብቻ የሚለው አስተምህሮ የአጋንንታዊ አስተምህሮ ስለሆነ ወይም ደግሞ አንድ ሰው የአንድ ሰው ሀሳብ በዛ መመላለስ ስላልቻለ በዛ መኖር ስላልቻለ ያመጣው አንድ የፈበረከው እምነት ስለሆነ ያንን አትቀበይ ነው እኔ እያልኩሽ ያለሁት። ገብቶሻል? አሁን እንደው ረገጥ ቀስ አድርጌ ስነግርሽ እንደው እንትን አልሽብኝና እምነት ብቻ የሚለው አስተምህሮ መጽሐፍ ቅዱሳዊ አስተምህሮ አይደለም። ከዛ በኋላ ጥምቀት ብቻ የሚለው አስተምህሮ መጽሐፍ ቅዱሳዊ አይደለም። ይሄንን ደግሞ ቅድምም እኔም ስለ እምነት ብቻ ስናወራ ያዕቆብ ላይ ያለውን እየጠቀስኩልሽ ነበረ። ከዛ በኋላ ከዶክተር ስምሪ ጋር ደግሞ ስለ ጥምቀት ስታወሪ የሐዋርያት ስራን ጠቅሳለሽ። ሁለቱን ተቀብለሻል አይደል? አሁን ይኸውልሽ አንድ ጴንጤ ጴንጤ ለመባል አምስት አምስት ሶላዎችን መቀበል አለበት። እምነት ብቻ፣ መጽሐፍ ቅዱስ ብቻ እያለ ማለት ነው። አንቺ አሁን እምነት ብቻ የሚለውን አስተምህሮ አትቀበዩም ማለት ነው። ይህ ሳይሆን አይ ምናምን እያልሽ ሀሳብሽን መግለጽ ትችያለሽ።
እምነት ነው እንደ አብርሃም አመነ ጽድቅ ሆኖ ተቆጠረለት እያልክሽ እሱንም ልሰርዥ ነው እንዴ? እኮ እግዚአብሔር ቃል
ቆይ ቆይ፣ አብርሃም አመነ ጽድቅ ሆኖ ተቆጠረለት። እሺ ግባ። ግን አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለውን ዝቅ ብሎ አብርሃም በስራው እንደዳነ ሳሳይሽ አይ ልክ ነሽ አላልሽኝም?
ውዴ ውዴ ያንቺን እቀበላለሁ። ውሃና ደም ግን እኩል ሊሆን አይችልም።